የአሜሪካው ፕሬዝዳንት ዶናልድ ትራምፕ የአረብ ሀገራት የጋዛ ነዋሪዎችን በስደተኝነት በመቀበል ወደ ፍርስራሽነት የተቀየረውን የጋዛን ምድር ማጽዳት አለባቸው ብሏል። ከጦርነቱ ጋር ተያይዞ ከዮርዳኖሱ ንጉሥ አብዱላህ ሁለተኛ ጋር መነጋገራቸውንና በቀጣይነትም ከግብፁ መሪ አብዱልፈታህ አልሲሲ ጋር እንደሚገናኙ ይፋ አድርጓል። በሌላ በኩል አሜሪካ እስራኤል በጋዛውና የሊባኖሱ ጦርነት ያጣቻቸውን ቦምቦች ልትተካላት መሆኑ ተሰምቷል። የትራምፕ አስተዳደር ጋዛን ያወደመውን ከባድ ቦምብ ለእስራኤል ይለግሳል ነው የተባለው። ሩሲያም ከሰሜን ኮሪያ በርካታ የጦር መሳሪያዎችን ለመቀበል ዝግጅቷን አጠናቃለች። የሰሜን ኮሪያ የጦር መሳሪያዎች በጦር ግንባር ተሞክረው ስኬታማ እንደሆኑም ተሰምቷል። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ሰላምታችን በያላችሁበት ይድረሳችሁ። የተለያዩ ወታደራዊ መረጃዎችን ወደ እናንተ የምናደርስበትን የሰሞንኛ ከዚህም ከዚያም ጥንቅራችንን ይዘንላችሁ ቀርበናል። ለዛሬም ከላይ ካነሳናቸው ዋና ዋና ጉዳዮች በተጨማሪ ሩሲያ በዩክሬን ጦር ላይ ስላስመዘገበችው አስደማሚ ድልም የምንነግራችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። Subscribe ማድረግም እንዳትረሱ እያልን ወደ መረጃችን አለፍን። አብራችሁን ቆዩ። ትራምፕ የጋዛ ነዋሪዎች ወደ ሌሎች የአረብ ሀገራት እንዲያመሩ አዘዙ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የአረብ ሀገራት የጋዛ ነዋሪዎችን በስደተኝነት በመቀበል ወደ ፍርስራሽነት የተቀየረውን የጋዛን ምድር ማጽዳት አለባቸው ብሏል። ከኤርፎርስ ዋን ፕሬዝዳንታዊ አውሮፕላናቸው አጠገብ ሆነው ከጋዜጠኞች ጋር ቆይታን ያደረጉት ዶናልድ ትራምፕ ከጦርነቱ ጋር ተያይዞ ከዮርዳኖሱ ንጉሥ አብዱላህ ሁለተኛ ጋር መነጋገራቸውንና በቀጣይነትም ከግብፁ መሪ አብዱልፈታህ አልሲሲ ጋር እንደሚገናኙ ይፋ አድርጓል። ፕሬዝዳንቱ ጋዛ ሙሉ ለሙሉ በሚባል ደረጃ ወድሟል። የወደመው ምድር እንዲጸዳ እፈልጋለሁ። በርካታ ሰዎች በጋዛ ምድር አሁንም ድረስ እየሞቱ ነው። የአረብ ሀገራት ጋዛን ከማጽዳት ባለፈም የጋዛ ዜጎችን መውሰድ አለባቸው። ግብጽና ዮርዳኖስ የተወሰኑ ፍልስጤማውያንን እንደሚወስዱ አስባለሁ። የጋዛ ሕዝብ ጋዛ ውስጥ ሆኖ ከሚሰቃይ ወደ ሌሎች የአረብ ሀገራት አምርቶ በዛ ቤት ቢገነባለትና ሰላማዊ ሕይወትን ቢመራ ጥሩ ይመስለኛል ሲሉም ተደምጠዋል። ከጉዳዩ ጋር ተያይዞ የግብጽና የዮርዳኖስ የውጭ ጉዳይ ሚኒስትሮችም መግለጫን ሰጥቷል። የዮርዳኖስ የውጭ ጉዳይ ሚኒስትር የሆኑት አይማን ሳፋዲም ሀገራቸው ዮርዳኖስ የጋዛ ዜጎችን ከመኖሪያቸው አፈናቅሎ ወደ ሌሎች ሀገራት እንዲሰደዱ የሚያደርግን ማንኛውንም ሀሳብ ያለመቀበል ፖሊሲዋን አሁንም አጽንታ እንደምትቀጥል ገልጿል። የግብጽ የውጭ ጉዳይ ሚኒስትርም የጋዛን ሕዝብ የማፈናቀል ሀሳብን ፈጽሞ አልቀበልም ብሏል። የፍልስጤም መንግስት በበኩሉ የፍልስጤም ሕዝብ ሃይማኖታዊና ቅዱስ የተባሉ ስፍራዎችን ለቆ ወደ የትኛውም ስፍራ እንደማያቀና አረጋግጧል። ሐማስም የትራምፕን ንግግር በመቃወም መግለጫን አውጥቷል። በመግለጫው ላይም ትራምፕ ያቀረቡትን ሀሳብ ፈጽሞ እንደማይቀበለውና የጋዛ ሕዝብም ትራምፕና እስራኤል ተባብረው የጋዛ ነዋሪን ከቀዬው ለማፈናቀል ያመጡትን ሀሳብ ለማክሸፍ ይፋለማል ብሏል። በ2023 በሐማስና እስራኤል መካከል ግጭት ከተጀመረ ወዲህ 90% የሚሆነው የጋዛ ነዋሪ ከቤት ንብረቱ መፈናቀሉ ይነገራል። ለ15 ወራት በዘለቀው ጦርነት ከ47,200 በላይ ሰዎች ሲገደሉ 2 ሚሊዮን ሁሉም የጋዛ ነዋሪዎች በሚባል ደረጃ ተፈናቅሏል። የተባበሩት መንግስታት ቀደም ሲል ባወጣው ሪፖርት በጋዛ ዙሪያ ያሉ ህንፃዎች፣ መኖሪያ ቤቶችና ሌሎች መሰረተ ልማቶች ውስጥ 60% ያክሉ መውደማቸውንና ለመገንባት 10 ዓመታት ሊወስድ እንደሚችልም አስቀምጧል። አሜሪካ ለእስራኤል ተጨማሪ የጦር መሳሪያን ልትሰጥ ነው። አዲሱ የዶናልድ ትራምፕ አስተዳደር ለእስራኤል ጦር 900 ኪሎ ግራም የሚመዝኑትን ኤምኬ 18 የተሰኙ ቦምቦችን በከፍተኛ ቁጥር ሊሰጥ መሆኑ ተሰምቷል። የትራምፕ መንግስት 1800 ያክል ኤምኬ ቦምቦችን ለእስራኤል የሚሰጥ ሲሆን ይህም የእስራኤል ጦር ከሐማስ፣ ሄዝቦላና ሀውቲ ጋር ባደረጋቸው ውጊያዎች ያጣቸውን ቦምቦች ለመተካት ታስቦ የተደረገ ነው ተብሏል። ኤምኬ ተብሎ የሚጠራው ቦምብ እጅግ ከባድ የሚባሉ ኮንክሪቶችን ጭምር ጥሶ መግባት የሚችል ሲሆን ጋዛ በዚህ ደረጃ ለመውደሟም የዚህ ቦምብ ሚና ከፍተኛ ነበር። የእስራኤልን ወደ ሊባኖስ ዘመቻ መጀመር ተከትሎ የአሜሪካ መንግስት 15,000 ኤምኬ ቦምቦችን ለእስራኤል ጦር ማስረከቡም የቅርብ ጊዜ ትዝታ ነው። ከሐማስ ጋር የተኩስ አቁም ስምምነት የተፈራረመችውና ሄዝቦላም ከሶሪያ መንግስት ያገኘው የነበረውን ከፍተኛ ድጋፍ ከቱርክ ጋር በመተባበር የቆረጠችው እስራኤል ሄዝቦላን ሙሉ ለሙሉ ለማጥፋት በሚል ወደ ሊባኖስ ሌላ ዘመቻ ልትጀምር እንደምትችልም እየተነገረ ነው። በዚህ ዘመቻ ላይም ከአሜሪካ የሚለገሷትን ቦምቦች የመጠቀም እድሏም እጅጉን ሰፊ ነው።
በሌላ በኩል እስራኤል ከአሜሪካ መንግስት በተለገሰላት 8.7 ቢሊዮን ዶላር የአይረን ዶም የአየር መከላከያ ዘዴዎቿን የማሻሻል ስራን በቀጣዩ ወር ትጀምራለች ተብሏል። እስራኤል ከሐማስ፣ ሄዝቦላና ሀውቲ ታጣቂ ቡድኖች ጋር ባለፉት በርካታ ወራት በተተኮሱባት ሚሳኤሎችና ሮኬቶች የአየር መከላከያ ዘዴዎቿም እጅጉን ተዳክሟል። የተዳከመውን የአየር መከላከያ ዘዴም በአሜሪካ የገንዘብ ድጋፍ ወደ ቀደመው ስፍራው ለመመለስ ዝግጅቷን አጠናቃለች። የአሜሪካ መንግስት በተለያዩ ጊዜያት የእስራኤልን ጦር ተግባር ሲቃወም ቢታይም ለእስራኤል የሚያደርገውን ወታደራዊ ድጋፍ ግን በከፍተኛ ሁኔታ እየጨመረ ይገኛል። ሰሜን ኮሪያም ለሩሲያ የጦር መሳሪያን እያቀበለች ነው። የዩክሬን ጦር የደህንነት ክፍል ይዞት በወጣው መረጃ መሰረት ሩሲያም ከሰሜን ኮሪያ በርካታ የጦር መሳሪያዎችን ለመቀበል ዝግጅቷን አጠናቃለች ተብሏል። ሰሜን ኮሪያም አሁን ላይ ለሩሲያ ትሰጠዋለች ተብሎ የሚጠበቀው የጦር መሳሪያ በዋነኝነት 170 ሚሜ መድፍ ሲሆን በተጨማሪም ግን ባላስቲክ ሚሳይሎችና ሮኬቶችም ከሰሜን ኮሪያ ለሩሲያ የሚሰጡ ይሆናል። KNB 23 B የተሰኘው የሰሜን ኮሪያ ሚሳኤል በፈረንጆቹ የዘመን ቀመር January 2024 በሩሲያ ጦር እጅ የታየ ሲሆን ከሩሲያው ኢስካንደር ሚሳኤል ጋር ሲነጻጸርም የተሻለ ግልጋሎት መስጠት እንደሚችል ተስተውሏል። KNB 23 ሚሳኤል በአሁኑ ጊዜም ዩክሬን ከምትጠቀምበት ሚሳኤል አንጻር ረዥም ርቀት በመጓዝ ጥቃትን ማድረሱ ሩሲያም የበላይነት እንድትወስድ ያደርጋታል። የአሁኑ የዩክሬን ጦር የስለላ ቢሮ መረጃ የወጣው ሰሜን ኮሪያም በርካታ ቁጥር ያላቸውን ወታደሮቿን ወደ ኩርስክ ቀጠና ከላከችና የተወሰኑትም በዩክሬን ጦር ጥቃት ጉዳት ከደረሰባቸው በኋላ ነው። ሰሜን ኮሪያም ከዚህ ቀደምም ለሩሲያ በርካታ የጦር መሳሪያዎችን የሰጠች ሲሆን እነዚህ የጦር መሳሪያዎችም በአቅምም ሆነ በሚያካልሉት የጦር ስፍራም ከሩሲያ የጦር መሳሪያዎች ተሽለው ተገኝተዋል ነው የሚባለው። በተለይም ፑክሶንግ 2 የተሰኘው የሰሜን ኮሪያ ባላስቲክ ሚሳኤል ሩሲያም የትኛውንም የአውሮፓ ሀገር መምታት እንድትችል ተደርጎ ተሰርቷል። በሌላ በኩል ሩሲያ እንደ አውሮፓውያን አቆጣጠር ካለፈው መጋቢት አንስቶ ለሰሜን ኮሪያም ከሚሊየን በርሜል በላይ ነዳጅ መስጠቷን የሳተላይት ምስል አሳይቷል። በዩናይትድ ኪንግደም የሚገኘው ለትርፍ ያልተቋቋመው Open Source Center የሳተላይት ምስል በመመልከት ነው መረጃውን ያወጣው። ነዳጁ የዋለው ፒዮንግያንግ ሞስኮ በዩክሬን ጦርነት እንድትጠቀምበት ለሰጠችው መሳሪያና ወታደር ክፍያ እንደሆነ የዩኬ የውጭ ጉዳይ ጸሐፊ ዴቪድ ላሚ ገልጿል። ይህ የሩሲያና ሰሜን ኮሪያ ልውውጥ የተባበሩት መንግስታትን ማዕቀብ የጣሰ ነው። ተመድ ሀገራት በውስን መጠን ካልሆነ በስተቀር ለሰሜን ኮሪያ ነዳጅ እንዳይሸጡ ማገዱ ይታወሳል። ማዕቀቡ ሰሜን ኮሪያ ምጣኔ ሀብቷ እንዳይነቃቃና ኒኩለር እንዳታበለጽግ በሚል ነበር የተጣለው። ተመድ በዓመት 500 ሺህ በርሜል የተጣራ ፔትሮሊየም ብቻ ሀገሪቷ እንድታገኝ ይፈቅዳል። ይህም ከሚፈለገው በታች ነው። አሜሪካና ደቡብ ኮሪያ እንደሚሉት ፒዮንግያንግ ለሞስኮም 16,000 ኮንቴነር መሳሪያ የሰጠች ሲሆን በዩክሬን ጦር ሜዳ የሰሜን ኮሪያ ባላስቲክ ሚሳኤል ቅሪትም ተገኝቷል። በቅርቡ ፑቲንና ኪም ጆንግ ኡን በተፈራረሙት መሰረት የሰሜን ኮሪያ ወታደሮች በኩርስክ ግዛት ከሩሲያ ጦር ጎን ሆነው እየተዋጉም ይገኛሉ። የደቡብ ኮሪያ መንግስት ለቢቢሲ ሰሜን ኮሪያና ሩሲያ የተመድን የጸጥታው ምክር ቤት ውሳኔ በመጣሳቸው ምላሽ እንሰጣለን ብሏል። ሩሲያም የሰሜን ኮሪያን የስለላና ባላስቲክ ሚሳኤል መሳሪያ ግንባታም የሚያሳድግ ልገሳም ታደርጋለች የሚል ስጋትም አለ። ሩሲያም ከፍተኛ ድልን በዩክሬን ላይ አስመዘገበች። የሩሲያ ጦር በሉሃንስክ ቀጠናም ከዩክሬን ጦር ጋር ባደረገው ውጊያም ከ7400 በላይ የዩክሬንና የሌሎች ሀገራት ወታደሮች ሲገደሉ 20 ታንኮችና ከ300 በላይ ወታደራዊ ተሽከርካሪዎች ከጥቅም ውጭ ሆነዋል። ታስ ይዞት በወጣው መረጃም የሩሲያ ጦር ከ January 18 እስከ 24 ድረስ ባለው ጊዜ ውስጥ ባደረገው ማጥቃት ከፍተኛ ድልን በዩክሬን ጦር ላይ ማስመዝገብ ችሏል። በዩክሬን ጦር እጅ ከሚገኘው በርካታ የጦር መሳሪያዎች በተጨማሪ የምዕራባውያን ሀገራት የጦር መሳሪያዎች በሩሲያ ጦር ጥቃት ከጥቅም ውጭ ተደርገዋል። ውድ የቻናላችን ተከታታዮች፣ የዛሬው መረጃችን በዚህ ተጠናቋል። አብራችሁን ስለቆያችሁ እያመሰገንን ተሰናበትን። ሰናይ ጊዜ።